ዱባይ አሽከርካሪ አልባ አነስተኛ የሄሊኮፕተር ታክሲ ሞከረች። ዱባይ የታክሲ አገልግሎት የሚሰጥ አሽከርካሪ አልባ አነስተኛ ሄሊኮፕተር ወይም ድሮን ሞክራለች። ሄሊኮፕተሩ ድምፁ የማይረብሽና አነስተኛ መጠን ያለው ሲሆን ባለፈው ሰኞ በዱባይ ተሞክሯል። የታክሲ አገልግሎት ይሰጣል የተባለው ድሮን ሁለት መንገደኞችን መያዝ የሚችል ነው። በሙከራ ወቅትም በጁሜራ የባህር ዳርቻዎች በ198 ሜትር ከፍታ ላይ ለ5 ደቂቃዎች ያክል የተሳካ በረራ አድርጓል ነው የተባለው። የአሁኑ ሙከራ ዱባይ በፈረንጆቹ 2030 ላይ የያዘችውና 25% የከተማዋን ትራንስፖርት በአሽከርካሪ አልባ ተሽከርካሪዎችና ድሮኖች ለማድረግ የያዘችው እቅድ አንድ አካል ነው። አሁን በጀርመናውያን የተሰራው ሄሊኮፕተር መሰል ድሮን ለ2 ሰዓታት ያክል ቻርጅ ከተደረገ በኋላ ለ30 ደቂቃ ያክል ያለማቋረጥ መብረር ይችላል ነው የተባለው። በሰዓትም 48.2 ኪሎ ሜትር መጓዝ የሚችል ሲሆን እንደ አስፈላጊነቱ እስከ 97 ኪሎ ሜትር የመብረር አቅም አለው። ለተጓዦቹ ደህንነትም መቆጣጠሪያ ቴክኖሎጂ የተገጠመለት ሲሆን ምናልባት የከፋ አደጋ ከተከሰተም ከአየር ላይ መውረጃ የሚሆን ተንሳፋፊ ፓራሹትም እንዳለው ተነግሯል። የመጀመሪያው በራሪ ታክሲም በቀጣዩ የፈረንጆቹ ዓመት ለገበያ የሚቀርብ ሲሆን ዋጋ ግን አልተቆረጠለትም።